በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ ሙታን በአማን ተንሥአ። በዚህ ሰዓት በልዩ ልዩ ስፍራ ሆናችሁ ይህንን ቃል የምትሰሙ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዛሬም እንደ ትላንቱ ሳይገባን ቃሉን እንድንናገር እንድንሰማ የፈቀደልን፣ በሕይወታችን ላይ ይችን አዲስ ቀን ለምስጋና ይችን አዲስ ቀን ለንስሐ የሰጠን የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የጀመርነውን ተከታታይ ትምህርት ሶስተኛውን ክፍል ዛሬ እንቀጥላለን። ትምህርታችን ወይንም ደግሞ የጀመርነው ርዕስ በመታገሳችሁም ነፍሳችሁን ታገኛላችሁ የሚል ነው። ይህ ኃይለ ቃል በሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ የተጻፈ ኃይለ ቃል ነው። ቃሉን የተናገረው የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለጊዜው ለቅዱሳን ደቀ መዛሙርቱ የተናገረው ቃል ነው ብለናል። ለፍጻሜው ደግሞ እስከ ዓለም መጨረሻ ለሚነሱ ለልጆቹ ከላይ ጀምሮ በትልቁ መንፈሳዊ አገልግሎት ላይ ከተሾሙት ጀምሮ ታች እስካሉት ድረስ ለምዕመናን ላመኑ ለክርስቲያኖች ሁሉ የተነገረ ቃል ነው። የመጀመሪያው ክፍል ላይ በጣም ሰፋ አድርገን ብዙ የመጽሐፍ ቅዱስ ክፍል ዳሰን ስለተመለከትን በክለሳ ጊዜ አንወስድም። በመታገሳችሁ ነፍሳችሁን ታገኛላችሁ። ሰው በመታገሱ ነፍሱን ያገኛል። ትዕግስት ደግሞ በማጣቱ ነፍሱን ያጣል ብለን አይተናል። ሰው ደግሞ በዚህ ዓለም ላይ እጅግ ቢከብር ጠቢቡ ሶሎሞን እንዳለው ከሰማይ በታች ያለ ሰው ብዙ ሺህ ዓመት በምድር ላይ ቢኖር፣ ብዙ ሺህ ገንዘብ ቢኖረው፣ ብዙ ሺህ ልጆችን ቢወልድ ንፋስን እንደመከተል ነው እንዳለ በዚህ ዓለም ላይ ሁሉ ነገር ኖሮን ምንም ሳይጎድልብንና ሳናጣ ኖረን ነፍሳችንን ብናጣ ዋጋ የለውም፣ ትርጉም የለውም። ለዚህ ነው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ደግሞ ስለ ነፍሱ ምን ቤዛ ይሰጣል? እንዳለ በዚህ ዓለም ላይ ክብር ኖሮን አቦ አቦ ተብለን አንቱ አንቱ ተብለን ሁሉን ነገር ይዘነው ጨብጠነው የኛ ሆኖ ነፍሳችንን ብናጣ ዋጋ የለውም። ስለዚህ ብዙ ሰዎች በዚህ ዓለም ያለ ስጋዊ ሐሳባቸውን ስጋዊ ፍላጎታቸውን መታገስ አቅቷቸው ነፍሳቸውን ያጡ፣ ከእግዚአብሔር ክብር የተለዩ፣ ከእግዚአብሔር መንግስት ከቅዱሳን ኅብረት የተለዩ ብዙ ሰዎች አሉ። በዓለም ላይ ያለውን ነገር ከመውደድ የተነሳ ያንን ፍላጎታቸውን መታገስ አቅቷቸው ከእግዚአብሔር የተጣሉ ነፍሳቸውን ያጡ ብዙ ሰዎች አሉ። ስለዚህ ቅዱስ ጴጥሮስ ከዛ ሕይወት ራሳችንን መጠበቅና ነፍሳችንን ማዳን እንደሚገባን የነገረንንም ቃል ተመልክተናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና ምጻተኞች ስለሆናችሁ ይህንን እለምናችኋለሁ ብሎ ከስጋዊ ምኞት ነፍስን ከሚያጠፋ ፈቃድ ራስን መለየት፣ ከስጋዊ ምኞት መታገስ፣ ስጋዊ ምኞትን ታግሶ ማለፍ እንደሚገባ፣ ነፍስን ማዳን እንደሚገባ የነገረንን አይተናል። ዓለምን መውደድ ለእግዚአብሔር ጥል እንደሆነ፣ ዓለምን የወደዱ ከእግዚአብሔር እንደተጣሉ፣ የዓለምን ፍቅር ታግሶ ማለፍ ያቃታቸው ሰዎች፣ ከእግዚአብሔር ፍቅር ይልቅ የዓለምን ፍቅር ያስበለጡ ሰዎች፣ ዓለም እያልኩ ምጠራው በዓለም ውስጥ ያለው ማንኛውም አይነት ስጋዊ ምኞት በዚህ ስለሚካተት ነው። ስለዚህ ያንን በመመኘታቸው ነፍሳቸውን ያጡ ብዙ ሰዎች እንዳሉ አይተናል። ለምሳሌ ዴማስ ከቅዱስ ጳውሎስ ጋር እንደነበረ በዚያ በተሰሎንቄ ያየውን የዓለምን ድምቀቷን ስጋዊ ፍላጎቱን መታገስ አቅቶት የሚበልጠውን ሕይወት ጥሎ የአሁኑን ዓለም ወዶ ትቶኝ ሄዷል ብሎ ለጢሞቴዎስ የጻፈለትን አይተናል። የአሁኑን ዓለም የምንወድ፣ በአሁኑ ዓለም ውስጥ ያለው ነገር ያሸነፈን፣ ያንን ፍላጎት መታገስ ያቃተን ሰዎች ነፍሳችንን እንደምናጣ በዚህ በክፍል አንድ ትምህርት ውስጥ ተመልክተናል። ለምንድን ነው ይሄን የምናነሳው? ክፍል አንዱን ሄዳችሁ በደንብ እንድትሰሙት፣ ዛሬ የገባችሁ ሰዎች የትምህርቱ መንፈስ እንዲገባችሁ ነው። ቀጥሎ ይሁዳ ለሐዋርያነት ክብር ለትልቁ ክብር ተጠርቶ በውስጥ የነበረ የገንዘብ ፍላጎቱን የገንዘብ ምኞቱን መታገስ አቅቶት ሰጪውን ትቶ ስጦታ ከሚቀበሉ ሰዎች ዘንድ ሄዶ ምን ትሰጡኛላችሁ ብሎ ገንዘብ እንደጠየቀ አይተናል። የተሰጠው ስጦታ ከቃላት በላይ ነው። የተጠራበት ጥሪ ትልቅ ሀብት ነው። ትልቅ ሀብት ይዞ ትንሽ ነገር ሲፈልግ ነፍሱን አጥቷል። ዛሬም እግዚአብሔር ትልልቅ መንፈሳዊ ሀብቶችን ትልልቅ መንፈሳዊ ጸጋዎችን ሰጥቶን ጥቃቅን ነገር እየፈለግን ጥቃቅኑን ነገር መታገስ አቅቶን ክብራችንን የጣልን፣ ጸጋችንን ያስገፈፍን፣ ነፍሳችንንም እያጣን ያለን ብዙ ሰዎች አለን። ስለዚህ የዚህ ትምህርት ዓላማ በመታገሳችሁ ነፍሳችሁን ታገኛላችሁ ነውና ስጋዊ ነገርን ከመንፈሳዊ ነገር ከማስበለጥ ይልቅ ስጋዊ ፍላጎትን ታግሶ አልፎ መንፈሳዊውን ነገር ይዞ ነፍስን ማዳን ይገባል። ይሄ ነው የትምህርቱ ዓላማ። ብዙ ያነሳናቸው የመጽሐፍ ቅዱስ ጥቅሶች አሉ። ብዙ የተወያየናቸው መንፈሳዊ ሐሳቦች አሉ። እነዛን አልተርክላችሁም። ስለዚህ ሄዳችሁ ክፍል አንድን ትሰማላችሁ ማለት ነው። በክፍል ሁለት ደግሞ ያየነው በመታገሳችሁ ነፍሳችሁን ታገኛላችሁ ሲል ከምን ከምን እንታገስ? ዛሬ አንዳንድ ሰዎች ትዕግስት አጥተው ከመንፈሳዊ ነገር እየጎደሉ ነው። ትዕግስት አጥተው ከእግዚአብሔር እየተለዩ ነው። ትዕግስት አጥተው የጠላት አሰራር እየሰለጠነባቸው ነው። ስለዚህ ታገሱ። ከምን እንታገስ? በምን ሰዓት ነው መታገስ ያለብን የሚለውን በክፍል ሁለት የተመለከትነው የእግዚአብሔርን ቃል ለመማር መታገስ ያስፈልጋል ብለን ቃሉን ለመማር ትዕግስት እንደሚያስፈልግ አይተናል። ለምንድን ነው ይሄንን ያየነው? በጣም በርካታ ሰዎች የዓለምን ነገር ለመስማት ጆሮአቸውን ከፍተው ጊዜ ሰጥተው ቁጭ ብለው የማይረባውን ትተነው የምንሄደውን ከንቱ ነገር ለመስማት ትዕግስት ያላቸው፣ ነገር ግን የእግዚአብሔርን ቃል መንፈሳዊውን ነገር ለጥቂት ደቂቃ ታግሰው የማይሰሙ ስለሆኑ ብዙ ሰዎች ቃሉን ከማጣታቸው የተነሳ ነፍሳቸውን እያጡ ነው። ሰው የሚድነው የእግዚአብሔርን ቃል ሲሰማ ነው። ስለዚህ ለመዳን ቃሉን መስማት ያስፈልጋል። ቃሉን ለመስማት ደግሞ መታገስ ይገባል። ሌላውን ተው፣ በዓለም ላይ ያለውን ስጋዊውን ሰው ከመንፈሳዊው ነገር የራቀውን ሰው ተውት። መንፈሳዊያን የተባልን ክርስቲያኖች የተባልን ሰዎች እድል ሰጥቶን በሆነ ምክንያት እግዚአብሔር ቤት ውስጥ መጥተን ወንጌል ሲሰበክ ቃሉ ሲነገር ጥቂት ደቂቃ ጊዜ ሰጥቶ ቃሉን ለመስማት የሚከብደን የምንቸገር ሰዎች አለን። ምንድነው ዛሬ ደግሞ ወንጌሉን አስረዘሙት የሚሉ ሰዎች አሉ። እግዚአብሔር ቤት መጥተው ቤታቸው እኮ ከንቱን ነገር አርቲ ቡርቲውን የዓለምን ወሬ ለመስማት ረጅም ሰዓት በቃ ቁጭ ብለው YouTube ላይ ረጅም ሰዓት ቴሌቪዥን ከፍተው ሲሰሙ የማይሰለቻቸው ሰዎች ጥቂት ደቂቃ ታግሰው የእግዚአብሔርን ቃል መስማት እንደሚያቅታቸው ተመልክተናል። እስራኤል እግዚአብሔር በነቢያቱ የነገራቸውን ቃል ታግሰው መስማት አቅቷቸው ምን አይነት መከራ እንደደረሰባቸው አይተናል። ለዚህም ነው በትንቢተ ኤርምያስ ምዕራፍ 6 ቁጥር 10 ላይ እግዚአብሔር ኤርምያስን ሂድና ንገር ብሎታል። ትንቢተ ኤርምያስን እናንተ አጥኑት። ከምዕራፍ 1 ጀምሮ ብታነቡ ብዙ ነገር ነው የምናየው። የዛለትም ዳሰሳ አድርገናል። እግዚአብሔር ሂድ ለዚህ ሕዝብ ተናገር፣ ቃሌን ባፍህ ውስጥ እሳት አደርጋለሁ፣ ግንባርህን በፊታቸው እንደ አልማዝ አጠነክራለሁ፣ ሂድና ለዚህ ልበደንዳና ሕዝብ ቃሌን ተናገር ብሎ እግዚአብሔር ልኮት ነበር። ምንድን ነው ያለው ኤርምያስ? ትንቢተ ኤርምያስ ምዕራፍ 6 ቁጥር 10 ላይ ይሰሙኝ ዘንድ ለማን እናገራለሁ? ይሰሙኝ ዘንድ ለማን እናገራለሁ? ምን ማለት ነው? ቃሉን አይሰሙም ነበር። በምን ምክንያት ነው ቃሉን የማይሰሙት? በሕዝቡ መካከል ሕዝቡ የእግዚአብሔርን ቃል እንዳይሰሙ፣ ነቢያትን እንዳይሰሙ የሚያዘናጉ ሐሰተኛ ነቢያቶች ነበሩ። እግዚአብሔር በነ ኤርምያስ፣ በነ ሕዝቅኤል፣ በነ ባሮክ፣ በሌሎቹም ተው ተመለሱ ይላቸው ነበር። ፊታቸውን ለጣዖት ጀርባቸውን ለእግዚአብሔር ሰጥተዋል። በደስታቸው ጊዜ ኃጢአት ይሰራሉ፣ ባዘናቸው ጊዜ ወደ እግዚአብሔር ይመጣሉ። ከሰኞ እስከ ዓርብ ያለውን ጊዜ ጠንቋይ ቤት ይሄዳሉ። በሰንበት ደግሞ ወደ መቅደሱ ይመጣሉ። ምን ብሎ አልመሰላችሁ? ሌላ ጊዜ እናየዋለን። በነገር ሚስት ባሏን እንደምታታልል አታልላችሁኝ ይላል እግዚአብሔርን። እግዚአብሔር የተናገረው በኤርምያስ መጽሐፍ ላይ የተናገረው ቃል ነው። በነገር ሚስት ባሏን እንደምታታልል እናንተ እኔን አታለላችሁኝ። ግንዱን አንተ አባቴ ነህ፣ ድንጋዩን አንተ ወለድከኝ ትላላችሁ። በመከራችሁ ጊዜ ደግሞ ተነስታችሁ ደግሞ አድነኝ ትላላችሁ እያለ ለባዕድ አማልክት እያጠኑ ኃጢአትን እየሰሩ በሰንበት ደግሞ እግዚአብሔርን ፈልገው ይመጡ ነበረ። በዚያ መካከል ሐሰተኞች ነቢያት ነበሩ። ነቢያት የሚናገሩት እውነተኛው ቃል ሐሰት ነው፣ ውሸት ነው፣ አትስሟቸው፣ ምርኮ የለም፣ ስደት የለም እያሉ ህዝቡን አዘናጉት። ዛሬም ሐሰተኞች አሉ፣ ህዝቡን እያዘናጉ ያሉ ሐሰተኞች አሉ። ሰው ንስሐ እንዳይገባ፣ ወደ እግዚአብሔር እንዳይመጣ፣ ቃሉን ታግሶ እንዳይሰማ ህዝቡን የሚያዘናጉ ብዙ ሰዎች አሉ። የእግዚአብሔር ልጆች ታግሳችሁ ሌላውን የማይጠቅም ነገር ታግሳችሁ የሐሰተኞችን ቃል ታግሳችሁ የመናፍቃንን ቃል ታግሳችሁ የሰይጣን ምስክርነት እንደምትሰሙት ሁሉ ታግሳችሁ ወንጌል ስሙ። ከዛ በኋላ ኤርምያስን ሂድና ተናገር አለው። ኤርምያስ ሄዶ እንዳይናገር ህዝቡ ሐሰተኞቹን ነው የሚሰማው። ኤርምያስ ሄዶ ቢናገር ደግሞ አይሰሙትም። ስለዚህ ለእግዚአብሔር ምን አለመሰላችሁ? ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። አንድ ርዕስ ተለጥፎ ዛሬ በዚህ ርዕስ ዙሪያ እንነጋገራለን ተብሎ ሲለጠፍ እስቲ በዚህ ርዕስ ዙሪያ ሰዎች ምንድን ነው የሚሉት? አሁን እኔ ለጥፌላችኋለሁ። በመታገሳችሁ ነፍሳችሁን ታገኛላችሁ ምን ለማለት ፈልጎ ነው ብሎ መጀመሪያ ማዳመጥ፣ አዳምጦ ጨርሶ፣ እንዴ እንስሳት እንኳን እንደው ያጨዱትን በጥርሳቸው ያጨዱትን ሳር ዝም ብለው አያውጡትም፣ ያመነዥጉታል። አንዳንዶቹም እኮ የበሉትን መልሰው ያመነዥጉታል። እስቲ ምንድን ነው የተባለው? እግዚአብሔር በቃሉ እኔን ምን ሊያስተምረኝ ፈልጓል? ምን ሊነግረኝ ፈልጓል ብሎ ቃሉን በትዕግስት ማዳመጥ ይገባል። የእግዚአብሔር ልጆች አንዳንዴ ቃሉ ሳይነገር የእግዚአብሔርን ቃል የሚቃወሙ አሉ። ስለዚህ እነዚህ ሰዎች ምን አይነት ሰዎች ናቸው? ልክ በዛ በኤርምያስ ዘመን እንደነበሩ የእግዚአብሔር ቃል ለስድብ የሆነባቸው። እኔ በሕይወቴ ገጥሞኝ ያውቃል። በሕይወቴ ገጥሞኝ ያውቃል። በአገልግሎት ምንም ከግለሰብ ከአንድ ግለሰብ ጋር ያልተገናኘ አገልግሎት ነው። ሲጀመር አንድ አገልጋይ በአንድ ግለሰብ ላይ ያነጣጠረ አገልግሎት አያገለግልም። ይሄም ደግሞ የስብከት ዘዴውም አይፈቅድም፣ መንፈስ ቅዱስም አይፈቅድም። ቃሉ የሚነገረው ለሁሉም ነው። ለሁሉ ቃሉ ሲነገር እግዚአብሔር በዛ ቃል ውስጥ ሁሉንም የሚናገርበት የእግዚአብሔር መንገድ አለው። አይ ዛሬማ የዛሬው እኮ ትምህርት አይደለም ስንሰደብ ዋልን፣ ዛሬማ ነቀፌታ ነው ስንነቀፍ የዋል ነው ብሎ የሚናገር ሰው አለ። እንዲህ ብለው ዛሬ ስትሰድበን ነው የዋልከው የሚሉ ሰዎች በግንባር መጥተው ያናገሩኝ ሰዎች አሉ። አንዳንዶቹም ደግሞ በሰው በኩል የሚናገሩ አሉ። እኔ እነዛን ሰዎች ምንድነው ማስበው? በቃ መንፈስ ቅዱስ በዛሬው ትምህርት ውስጥ እነዚህን ሰዎች ነክቷቸዋል ማለት ነው። የዛሬው ወንጌል የዛሬው ቃል እነሱ ውስጥ ያለውን ነገር ነው ሲዳስስ የዋለው ማለት ነው ብዬ ነው እንጂ ማምነው ተናገሩኝ ብዬ አይከፋኝም። አልገባቸውም እንጂ እኔ አይደለም የተናገርኩት።
የትኛውም መምህር ቢናገር በዛ መምህር ውስጥ መንፈስ ቅዱስ ነው የሚናገረው። እንስማ፣ የሚያንጸንን የሚጠቅመንን ነገር እንውሰድ። የእግዚአብሔር ቃል ለስድብ አይሆንብን። ስለዚህ በዚህ ውስጥ ቃሉን በትዕግስት መማር በእርጋታ መማር እንደሚገባ ብዙ ነገር አንስተን ስላየን ክፍል ሁለቱንም ተመልከቱ። የእግዚአብሔር ቃል ለስድብ ሆኖባቸዋልና ደስ አያሰኛቸውም። መረረንም ጣፈጠንም ከፋንም ተደሰትንም የእግዚአብሔርን ቃል በትዕግስት ካልሰማን ቃሉን ካልተማርን በራሳችን ሕይወት የለንም፣ በራሳችን ድነት የለንም። ለምን? ቃሉን ላከ ፈወሳቸው ነው የሚለው። ሰው ያለ እግዚአብሔር ቃል ድነት፣ ያለ እግዚአብሔር ቃል ሕይወት፣ ያለ እግዚአብሔር ቃል ፈውስ ሊያገኝ አይችልም። ግን የአንዳንድ ሰዎች ችግር ምንድን ነው? መምህራን፣ አስተማሪዎች የነሱን ፍላጎት እንዲናገሩላቸው የነሱን ፍላጎት እንዲያስተምሩላቸው የሚፈልጉ ሰዎች አሉ። እዚህም ጋር የእግዚአብሔር ልጆች ምነግራቸው አንድ ነገር አለ። የትኛውም አገልጋይ በሰው ፍላጎት ላይ የተመሰረተ አገልግሎት የሚሰጥ ከሆነ አገልጋይ አይደለም፣ አገልግል ነው ያ ሰው። አገልግልና አገልጋይ ይለያያል። አገልጋይ የእግዚአብሔርን ሐሳብ የሚናገር ነው። የተጠራበትን ነገር የሚሰጥ ነው። እነከሌ ያበሉኛል፣ እነከሌ ያጠጡኛል፣ እነከሌ ድጋፍ ይሰጡኛል፣ እነከሌ ቲፎዞዬ ይሆናሉ ተብሎ የሚነገር የእውነት ቃል የለም። የእግዚአብሔር ቃል መነገር አለበት። አንዳንዶች አስተማሪዎችን በራሳቸው ፍላጎት መቅረጽ የሚፈልጉ እነሱ የሚፈልጉትን እንዲናገሩላቸው የሚፈልጉ አሉ። በውጭው ዓለም በእውነት አሁን አሁን እንኳን ይሄ ነገር እየተቀየረ የመጣ ይመስለኛል። ለምን? ቤተክርስቲያንም ማዕከል ጠብቃ መዋቅር ጠብቃ እያገለገለች ነው ያለችው። እኛ ወደዚህ ወደ ውጭው ዓለም በመጣንበት ዘመን አብያተ ክርስቲያናት በግለሰቦች ሐሳብ የሚዘወሩ ነበሩ እና ኮሚቴ ላይ የነበሩ አንዳንድ ሰዎች ዛሬ ለምን ይሄን አስተማርክ፣ በሚቀጥለው ቀን ደግሞ ይሄን ይሄንን ነው ለህዝቡ ማውራት ያለብህ ብለው መናገር የሚገባውን ለአገልጋይ የሚነግሩ ሰዎች አሉ። አገልጋይ እንኳን የሰዎችን ፍላጎት የራሱን ፍላጎት ከተናገረ ወንጀለኛ ነው። የእግዚአብሔርን ፍላጎት ነው መናገር ያለበት። የእግዚአብሔርን ሐሳብ ነው መግለጥ ያለበት። ስለዚህ አገልጋይ የቃሉን ነው የሚያገለግለው። ሰዎች ግን የራሳቸውን አገልጋይ የራሳቸውን መምህር እንደሚያዘጋጁ ተነግሯል። እንዲህ ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለ። ሕይወት አሁን ምንድነው? የእግዚአብሔርን ቃል ለመስማት እንታገስ እያልኳችሁ ነው። የእግዚአብሔርን ቃል ለመስማት መታገስ ይገባል። ምን አለ? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና አለ። ነገር ግን ጆሮአቸውን የሚያሳክካቸው ስለሆነ አለ። ምኑ ነው የሚያሳክካቸው? የሚነገረው የእውነት ቃል ጆሮአቸውን ያሳክካቸዋል። ሌብነት የለመደ ሰው በሌብነት ሀብት እያግበሰበሰ የሚኖርን ሰው አትስረቅ የሚለው ወንጌል አትስረቅ የሚለው ሕግ ሲነገር ወይም ደግሞ ሌብነት ወንጀል ነው የሚለው ቃል ሲነገር ጆሮውን ያሳክከዋል። ለምን? ሌባ ስለሆነ ስለ ሌብነት እንዲነሳ አይፈልግም። ዘማዊው ስለ ዝሙት እንዲነገር አይፈልግም። ሐሜተኛው ስለ ሐሜት እንዲነገር አይፈልግም። ጠንቋዩ ስለ አስማትና ስለ ድግምት እንዲነገር አይፈልግም። በሰይጣን መንፈስ የሚሰራው የመናፍስት አሰራር ሲገለጥ ይከፋዋል። ባለፈው እንደነገርኳችሁ ያቺ ሴት ሐሜተኛ ናት። ሰባኪው የብዙ ሰዎችን ሕይወት እየዳሰሰ ሲሰብክ አፌ ቁርጥ ይበል ስትል ቆይታ ሐሜተኞች አሉ ሲል ሐሜተኛ ስለነበረች ትምህርቱን ትቶ ወሬ ጀመረ ነው ያለችው። እና እንዲህ አይነት ሰዎች አሉ። ስለዚህ ምን አለ? ጆሮአቸውን የሚያሳክካቸው የነሱ ግብር። አሁን መንፈስ ቅዱስ የሚዋሸውን ውሸተኛ ሰው ኖሮ ስለ ውሸት ሲናገር 50 እውነተኛ ኖሮ አንድ ውሸትን የሚናገር ሰው መካከል ካለ ሰባኪው ስለ ውሸት ሲያስተምር 50ዎቹ ሊከፋቸው አይገባም። ለምን? እነሱ እውነተኞች ናቸው፣ አይመለከታቸውም። ያም ሐሰተኛው ሰው ደግሞ በውሸት የሚኖረው ሰው አይ ዛሬ እግዚአብሔር እኔን ተናግሮኛል፣ እግዚአብሔር ነው የተናገረኝና ከዚህ ህይወት መውጣት አለብኝ ማለት አለበት እንጂ ዛሬ ሲሰድበን ዋለ አይባልም። ስለዚህ ምን አለ መሰላችሁ? ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክካቸው ስለሆነ እንደ ገዛ ምኞታቸው ፍላጎታቸውን የሚናገርላቸው፣ ፍላጎታቸውን የሚሰብክላቸው፣ የነሱን ሐሳብ የሚሰብክላቸው፣ ተመልከቱ፣ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ወደ ተረትም ፈቀቅ ይላሉ። ወንጌል እያለ ተረት ነው መስማት የሚፈልጉት።
ወንጌል እያለ የእውነት ቃል እያለ ሰይጣን የሚያወራውን ነው መስማት የሚፈልጉት። ስለዚህ የእግዚአብሔር ልጆች የእግዚአብሔርን ቃል ለመስማት እንታገስ። ብዙ ቃሉን ለመስማት መታገስ እንደሚገባን ያየናቸው ጥቅሶች አሉ። ከክፍል ሁለቱ ይሄንን ያህል ካየን ይበቃናል። በዚህ በክፍል ሁለት ውስጥ ያየነው ደግሞ ሌላ ሐሳብ ነበረ። ያንን ሐሳብ ደግሞ እንመልከት። ሌላው ሐሳብ ክፉን በክፉ ፈንታ ባለመመለስ መታገስ ወይንም ደግሞ ስድብንም ቢሆን መታገስ ይገባል ብለን አይተናል። ክፉን በክፉ ፈንታ ባለመመለስ፣ ስድብን በስድብ ፈንታ ባለመመለስ መታገስ። ይሄን ያነሳንበት ምክንያት አለ። ታጋሾች እንሁን። ይሄ ለሁለቱም የሚሆን ቃል ነው። እንታገስ ስንል ተሳዳቢዎችንም እንታገስ። ከመሳደብ መመረቅ ይሻላል። ክርስቲያን ከሆንን የእግዚአብሔር ልጆች ከሆንን ቅድም እንዳልኳችሁ ቃሉን በትዕግስት የምንሰማ የምንማር ከሆንን የእግዚአብሔር ቃል እውነት የተናገሩትን ሰዎች ስደቡ አይደለም የሚለው፣ የሚሰድቧችሁን እንኳን መርቁ ነው የሚለው። ስለዚህ ቁጭ ብሎ በትዕግስት የተማረ ሰው ቢሰደብ እንኳን አይሳደብም፣ ይመርቃል። ሌላው ግን ዝም ብሎ ተነስቶ ሳይነካ በማይመለከተው ነገር ሲነገር ተነስቶ የሚሳደብ ከሆነ ነፍሱን ያጣል። ወንድሙን የሚሳደብ የገሃነመ እሳት ፍርድ ይገባዋል ተብሎ በመጽሐፍ ተጽፏል። ስለዚህ ነፍሱን አጣ ማለት ነው። ስለዚህ ተሳዳቢዎችም ተሳድበን ነፍሳችንን ከምናጣ እንታገስ። ምናልባት ስንሳደብ የስድባችን ደሞዙ ክፍያው ለተሳደብነው ስድብ የሚከፈለን ክፍያ አሁን በዓይናችን ላናየው እንችላለን። ጊዜውን ቆጥሮ ሲመጣ አንችለውም፣ መሸከም አንችልም። ስለዚህ ተሳዳቢዎችን መታገስ፣ ተሳዳቢዎች ብቻ አይደለም፣ በአንድም በሌላም መንገድ በተለይ ደግሞ ሰው መጥፎ አድርጎ በመጥፎ ስራው ከተነቀፈ ተነቀፍኩ ሊልም አይገባም። ነገር ግን በጎ በማድረጉም የሚነቀፍ ካለ ስድብን መታገስ ይገባል። ክፉን በክፉ ፈንታ ባለመመለስ መታገስ ይገባል። ይሄ አሁን ሲነገር እንደው ከወቅታዊ ነገር ጋር ብቻ አያይዘን አንስማ። ቤት ውስጥ ዝም ብሎ በሆነው ባልሆነው ሚስቱን የሚሳደብ ተሳዳቢ ባል ይኖራል። በሆነው ባልሆነው ባሏን የምትሳደብ ትኖራለች። እንዲሁ ከአፋቸው ጠላት ተጸናውቷቸው እንደ ጠመንጃ አፈሙስ ከአፋቸው ጥሩ ነገር የማይወጣ ሁሌ ነቀፌታ፣ ሁሌ ትችት፣ ሁሌ እርግማን፣ በጥሩ ነገር እንኳን ብዙ መልካም ነገር እያለ ትንሿን እውነት ትንሿን ስህተት እየለቀሙ ክፉ የሚናገሩ ሰዎች አሉ። እንዲህ በሚነገርባችሁ ጊዜ ታገሱ ነው። ለምን? ቅዱስ ዳዊት በመዝሙር 68 ቁጥር 7 ላይ መዝሙር 68 ቁጥር 7 ላይ ስላንተ ስድብን ታግሻለሁ አለ። ስላንተ ስድብን ታግሻለሁ። ለእግዚአብሔር ነው ዳዊት የሚነግረው። ስላንተ በቃ ስድብንም ቢሆን ታግሻለሁ። ስለዚህ እኛ ክፉን በክፉ ፈንታ ባለመመለስ፣ ስድብን በስድብ ፈንታ ባለመመለስ እንታገስ። እግዚአብሔርም ለዚህ ነው ዳዊትን በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንደተጻፈ እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አግኝቻለሁ ብሏል እግዚአብሔር። እንደ ልቤ የሆነ ፈቃዴን የሚያደርግ፣ የእግዚአብሔር ፈቃድ የሚሰድቧችሁን መርቁ ነው እንጂ የሚለው የሚያስተምሯችሁን ስደቡ አይልም። አንዳንድ ጊዜ እዚህ ገብተው አሁን እንዲህ አይነት ትምህርት እየተሰጠ ገብተው የሚሳደቡ ሰዎች ይኖራሉ። አሁን የሚሳደቡ ሰዎች ለተናጋሪው ክብር ነው እየሰጡ ያሉት። ተናጋሪውን ወዴት እያስጠጉት መሰላችሁ? ትላንትና አገልጋዮቹ ቅዱሳን አገልግለው ወዳገኙት ክብር፣ ወዳገኙት ጸጋ፣ ወዳገኙት በረከት ነው የሚያስጠጉት ሲሳደቡ። በዛ ስድብ አገልጋዩ ላይ የሚመጣ ውርደት የለም፣ የሚመጣ ነገር የለም። ደግሞ በመንፈሳዊ ዓለም በክብር ውስጥ አይደለም ክብር የሚገኘው፣ በውርደት ውስጥ ነው ክብር የሚገኘው። በታላቅነት ውስጥ አይደለም ታላቅነት የሚገኘው፣ በታናሽነት ውስጥ ነው ታላቅነት የሚገኘው። በመንግስተ ሰማያት ታላቅ ለመሆን እያንዳንዱ ራሱን ታናሽ ያደርግ ብሏል። ስለዚህ በዚህ ዓለም ክርስቶስን የሰደበች ዓለም እኛን ልትመርቀን አትችልም። ክርስቶስን የሰደበች ዓለም አገልጋዮቹን ልትባርክ አትችልም። ስለዚህ ክፉን በክፉ ሳንመልስ ታግሰን ስድብን እንደ ምርቃት ቆጥረን በትዳራችንም ይሁን በስራ ገበታችንም ይሁን በየትኛውም ቦታ ጠላትን ክፉ ላደረገብን ሰዎች ክፉ ላደረገብን ሰው ክፉ እያደረግን መመለስ ተገቢ አይደለም። ደግሞም ክፉ ባደረጉብን ሰዎች ላይ እኛ በጎ ስናደርግ ነው ዋጋችን የሚበዛው። እመኑኝ፣ እናንተ ክፉ ላደረጉባችሁ ሰዎች መልካም አድርጉ። ከዛ በኋላ የእግዚአብሔርን ክፍያ ቆማችሁ ባይናችሁ ታያላችሁ። አንዳንድ ሰዎች አሉ፣ እከሌ እንዲያድርጎብህ እንዴት አብረው ትበላለህ? እንዴት አብረው ትጠጣለህ? እንዲህ አድርጋብህ እንዴት ከሷ ጋር የሚሉ ሰዎች አሉ። ያንን የሚያደርግ ነው የተባረከ። የሚሰድበውን ሰው የሚመርቅ፣ ከሚጠላው ሰው ጋር በፍቅር የሚቀርብ። ለምን መሰላችሁ? ዛሬ የሰደባችሁ ሰው ነገ ሲያውቃችሁ ይመርቃችኋል። ዛሬ የጠላችሁ ሰው ነገ ሲያውቃችሁ ይወዳችኋል። ቢመለስ በረከት ያገኛል። እግዚአብሔር በደሉን ይቅር ይለዋል። ባይመለስ ደግሞ እግዚአብሔር ሲቀጣው ታያላችሁ። እኔ አይቻለሁ፣ በሕይወቴ ብዙ ሰዎችን አይቻለሁ። ሰዎችን እንዲህ አድርገውብኛልና ላድርግባቸው ብለው ክፉን በክፉ ለመመለስ ሌላ ሴራ ያሴሩ ሰዎች እነሱ ላይ ደግሞ ሌላ ሰው በ10 እጥፍ ሲያሴርባቸው፣ ለመከራ አሳልፎ ሲሰጣቸው በዓይኔ በብረቱ አይቻለሁ። ደግሞ ያየነውን እንናገራለን ይላል መጽሐፍ። ስለዚህ ስድብን በስድብ ክፉን በክፉ ባለመመለስ መታገስ ይገባል። ሰው የዘራውን ነው የሚያጭደው። ዛሬ የሚሳደብ ሰው ነገ የዘራውን ያጭዳል። እሱ ላይ ደግሞ በሌላ እጥፍ ተሳድቧልና እጥፍ ተሳዳቢ ያዝበታል። ለምን? ሰው የዘራውን ያጭዳል ይላል። የዘራውን ያጭዳል ማለት ጤፍ ከሆነ ጤፍ ያጭዳል፣ በቆሎ ከሆነ በቆሎ ያጭዳል ማለት እንጂ የዘራውን ያጭዳል ማለት አንድ ፍሬ ዘርቶ አንድ ፍሬ ያጭዳል ማለት አይደለም። አንድ ፍሬ የዘራ ገበሬ ብዙ ፍሬ ነው የሚያጭደው። እንደዛውም ክፋትን የዘራ ሰው ክፋቱን በ10 እጥፍ ነው የሚቀበለው። ስለዚህ እኔና እናንተ ስድብንም ቢሆን መታገስ ይገባል ብለን ብዙ የመጽሐፍ ቅዱስ ክፍሎች አይተናል። እነዛን በመከለስ ጊዜ አልወስድም። ዛሬም ቢሆን በዚህ ውስጥ እግዚአብሔር ብዙ ነገር እንዳስተማረን ተስፋ አደርጋለሁ። እርግጠኛ ነኝ እኔን አሁን እያስተማረኝ ነው። በዚህ ቃል ውስጥ መንፈስ ቅዱስ እየነገረኝ ነው። ለእናንተም እግዚአብሔር እያስተማራችሁ ነው። የቃሉን ደጅ ይክፈትልን። እንግዲህ ስድብንም ቢሆን እንታገስ። በመታገሳችሁ ነፍሳችሁን ታገኛላችሁ። ነፍስን ብቻ አይደለም፣ በትዕግስት የሚገኝ ብዙ ጸጋ አለ። በትዕግስት የሚገኝ ብዙ በረከት አለ። እስቲ እንመልከት። በአንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ የተጻፈ ቃል አለ። አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ምንድን ነው የሚለው? ልቤ በእግዚአብሔር ጸና ይላል። ልቤ በእግዚአብሔር ጸና፣ ቀንዴ በጠላቶቼ ላይ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ይላል። አሁን ይቺ ሴት አፏን በጠላቶቿ ላይ የከፈተችው ተሳድባ አይደለም። እግዚአብሔር ቅዱስ ነው ብላ እግዚአብሔር ያደረገላትን እግዚአብሔር የሰራላትን ስራውን ነው የተናገረችው። ልቧ በእግዚአብሔር እንደጸና ነው የተናገረችው። ይቺ ሴት ማናት ስንል ታሪኳን አልተርክም፣ ግን የምወስደው ሐሳብ አለ። ይቺ ሴት ስትሰደብ መልሳ ያልተሳደበች፣ ሲነቅፏት መልሳ ያልነቀፈች፣ ስድብን የታገሰች፣ ታግሳ ችግሯን ለእግዚአብሔር የነገረች፣ እግዚአብሔር ደግሞ መልስ የሰጣት ሴት ናት። ሐና ናት። ትሰድባት ነበር ጣውንቷ። ሐና በቅሎ ናት። ሐና ተወለደች እንጂ አትወልድም፣ ሐና ድንጋይ ናት የሚል ነቀፌታ ነበረባት፣ ስድብ ነበረባት። ዛሬ ስድብ ያለባችሁ ሰዎች፣ ነቀፌታ ያለባችሁ ሰዎች ታገሱ። በመታገሳችሁ ነው ዋጋ የምታገኙት። በመታገሳችሁ ነው በረከት የምታገኙት። ተሳዳቢዎችም ግድ የለም ስድብን ታገሱ። ተሳደቡ ተሳደቡ የሚል መንፈስ ሲመጣ፣ ጻፉ ጻፉ የሚል መንፈስ ሲመጣ ይሄ የእግዚአብሔር መንፈስ አይደለም። የስድብ መንፈስ የሰይጣን መንፈስ ነው። የስድብ መንፈስ የጠላት መንፈስ ነው። ለምን የሰይጣን እንደሆነ በመጽሐፍ ተጽፏል። በቀደምም አይተነዋል። ስለዚህ መታገስ ይገባል። ታገሰች። ባሏ ቢያጽናናት እንኳን አልሰማችም። ግን ችግሯን ሄዳ ለእግዚአብሔር ነገረች። የሚገርማችሁ ስድቡ የተከተላት እስከ ቤተ መቅደስ ነው። በመንደር በቅሎ እያሉ ድንጋይ እያሉ እየሰደቧት፣ ጣውንቷ እያበሳጫቻት፣ ያን ታግሳ ሄዳ ከንፈሯን ብቻ እያንቀሳቀሰች በመቅደሱ በዛ በታቦቱ ፊት ቆማ ለእግዚአብሔር ችግሯን ስትነግር፣ ካህኑ ደግሞ ሰክራ መታ የምትቀባጥር መስሎት አንቺ ሴት ስካርሽን አስወግጂው አላት። ስድቡ እዛ በታቦቱ ፊትም አልቀረላትም። አሁን እኔና እናንተ ብንሆን መቅደስ መታችሁ እየጸለያችሁ እኔ አንቺ ሴት ስድብሽን ስካርሽን አስወግጂው ብል እጥፍ ነው የምትነግሩኝ። ሌላው ካህን ቢናገር እጥፍ ነው የምትሳደቡት። ይቺ ሴት ግን እኔ ምናምንቴ አይደለሁም፣ ሰካራም አይደለሁም፣ ልቧ ያዘነባት ሴት ነኝ። አያችሁ፣ እዛም ቢሆን ክፉን በክፉ አልመለሰችም፣ ታገሰች። ልጅ የለኝም፣ እግዚአብሔር ነቀፌታዬን እንዲያርቅልኝ ልጅ እንዲሰጠኝ ለመንኩ አለች። የእስራኤል አምላክ ልመናሽን ይስማው ብሎ ጸሎቷን አሳረገላት። ፊቷ በራ፣ ወንድ ልጅ ወለደች። ከወለደች በኋላ እግዚአብሔር ያደረገላትን ክብር ነው እንጂ ያወራችው ሌሎችን አልተሳደበችም። ለምስጋና ነው የተነሳች። ስድብን በመታገሷ እግዚአብሔር በእጥፍ ነው የባረካት። እንዴት በእጥፍ ባረካት? እኔ መጽሐፍ ቅዱስ ሳነብ ሁልጊዜ መናገር የምፈልገው ቃል ነው። ፍናና 10 ወልዳለች ይላል መጽሐፍ ቅዱስ። አሁን በቃ ያለንን 10 ነገር የምናወራ ሰዎች አለን። በዛ ፍሬ አፍርተናል ወይ ነው ጥያቄው። ፍናና 10 ወልዳለች። በመጽሐፍ ቅዱስ አንዱም ጥሩ አድርጓል፣ ይሄም በጎ ስራ ሰርቷል ተብሎ ስለ አንድ ልጇ የተጻፈ ነገር የለም። ሐና አንድ ብትወልድ ነብይ ነው፣ ካህን ነው፣ ነገስታትን ቀብቶ የሚያነግስ ነው። እግዚአብሔር በመቅደስ እየጠራ ያነጋገረው ነው። ምን ይላል የአገሬ ሰው? 10 ቢወልዱ 10 ነው ጉዱ፣ ከተባረከ ይበቃል አንዱ ይላል። ያን ሁሉ ስድብ በመታገሷ እግዚአብሔር የተባረከ ነገር ሰጣት። እኔና እናንተም ክፉን እንታገስ፣ ስድብን እንታገስ፣ ምቀኞችን እንታገስ። ደግሞም የተጠራንበትን ጥሪ ለመፈጸም የተላክንበትን ተልኮ ለመፈጸም ስናገለግል ክብር አይደለም ስድብ፣ ነቀፌታ፣ ውርደት ነው የሚጠብቀንና ያንን በጸጋ እንቀበል፣ ስድብንም ቢሆን እንታገስ ብለን በሰፊው ተመልክተናል። የሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ የተጻፈውን ቃል ተመልከቱ። የሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ከዚያ ወራት በኋላ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 3 ወር ሰወረች ይላል። ይቺ ደግሞ እግዚአብሔር ድንቅ ያደረገላት የካህኑ የዘካርያስ ባለቤት ቅድስት ኤልሳቤጥ ናት። ያችኛዋ ሐና ልጅ በማጣቷ ስትሰደብ ታገሰች። ዛሬም ልጅ ባለመውለዳችሁ የምትሰደቡ፣ በባል ቤተሰቦች የምትሰደቡ፣ በወለዱ ሰዎች የምትሰደቡ፣ ምናልባት ባገባችሁትም ባል አልወለድሽም ተብላችሁ የምትሰደቡ ካላችሁ ታገሱ፣ ታገሱ። የእግዚአብሔር ልጆች ስድብን፣ ነቀፌታን ተቀበሉ፣ በትዕግስት ተቀበሉ። ለሰው ክፉ አትመልሱ። ለምን? ልጅን የሚሰጥ እግዚአብሔር ነው። ሰው ጠፍጥፎ ልጅን አይሰጥም። እነሱ ስላላስተዋሉ ይሳደቡ ይሆናል። ግን ከዚያ ወራት በኋላ ነቀፌታዬን አርቆልኛል ስትል ልክ ኤልሳቤጥ ጸነሰች። ቅዱስ ገብርኤል ካህኑን ካበሰረው በኋላ ጸንሳ መጽነሷን ሰው እንዲያውቅላት አላደረገችም። የዘመኑ ሰው ቢሆን የዘመኑ ሴት ብትሆን ስትሰደብ ኖራ ልጅ አልወለድሽም ብትባል እግዚአብሔር ልዩ ይሰጣት። ምንድን ነው የምታደርገው? የሰደቧትን ሰዎች ሁሉ ለማናደድ እርግዝናዋ እንዲታወቅ ይሄ እርግዝናን በደንብ አድርጎ የሚያሳይ ልብስ ለብሳ ይውልኝ ብላ ነው አደባባይ የምትወጣው። ለምን? የሰደቧትን ሰዎች ለማብሸቅ ማለት ነው። ኤልሳቤጥ ግን እንደዛ አይደለም ያደረገችው። እግዚአብሔር በተሰደበችበት ወራት ነቀፌቷን እንዲያስወግድላት እግዚአብሔር ይህንን ስላደረገ ለ3 ወር ተሸሸገች ይላል። ይውኝ ይውኝ አላለችም፣ አደባባይ አልወጣችም። ዛሬ ችግሩ ይውኝ ባዩ ብዙ ነው። በመንፈሳዊ አገልግሎትም ቢሆን አገልግሎት ለታይታ አይደለም። አሁን አደባባይ የወጣ ነው እናንተ እንድታዩን አይደለም፣ ወይም ደግሞ ሰዎች እንዲያዩን አይደለም። ይሄ መሆን የለበትም። ጊዜው ስላስገደደን አማራጭ ስላጣን ነው የምንወጣው። በየትኛውም ነገር ይውኝ ይውኝ አይባልም። ተሸሸገች ይላል። አንድም እግዚአብሔር የሰጣትን እንዲጠብቅላት ያ ጽንስ እንዲጸናላት፣ ያ ጽንስ እንዲጸናላት፣ ሁለተኛም የሰጣትን እግዚአብሔርን ልታመሰግን ሰድቤን ስላራክልኝ፣ ነቀፌታዬን ስላራክልኝ፣ ስለሰጠኸኝ፣ በእርጅናዬ ስለጎበኘኸኝ ብላ እግዚአብሔርን ልታመሰግን እንጂ የሰደቧትን ልታናድድ አልወጣችም። ዛሬ አሉ የሰደቧቸውን ሰዎች ለማናደድ የሚወጡ ሰዎች አሉ። ግን ስድብንም ቢሆን ስንታገስ እግዚአብሔር ይባርከናል። ኤልሳቤጥም ተሰድባ በእርጅናዋ የወለደችው ክርስቶስን ያጠመቀ ሐዋርያ ነቢይ፣ አገልጋይ የሆነውን ዮሐንስን ነው። ስለዚህ ስድብን በመታገስ ውስጥ የሚገኝ ዋጋ አለ፣ የሚገኝ በረከት አለ። ያቺ ሐና ብትሰደብ እግዚአብሔር በጥሩ ልጅ ባረካት፣ ጸጋ በተሰጠው ልጅ ባረካት። ኤልሳቤጥ ስድብ ብትታገስ፣ ዛሬም ባለመውለዳችን ወይም ደግሞ የሆነ ነገር በማጣታችን የተሰደብን እንኖራለን። አንድ ነገር ልንገራችሁ፣ በሀብት የተባረካችሁ ሰዎች ድሆችን አትሳደቡ። እግዚአብሔር በመንፈሳዊ ጸጋ የባረካችሁ ሰዎች እናንተ ያላችሁን ጸጋ የሌለውን ሰው አትናቁት፣ አትሳደቡ። በልዩ ልዩ ስልጣን ያላችሁ ሰዎች ስልጣን የሌላቸውን አትሳደቡ። ብቻ በየትኛውም ነገር ከፍታ ላይ ያላችሁ ሰዎች ዝቅ ያሉትን አትሳደቡ። ለምን መሰላችሁ? የሚያከብር እግዚአብሔር ነው። ሐናም ብላለች፣ እመቤታችንም ብላለች። የሚያከብር እግዚአብሔር ነው፣ መልሶ ያዋርዳል። የሚሾም እግዚአብሔር ነው፣ መልሶ ይሽራል። ባለጠጋ የሚያደርግ እግዚአብሔር ነው፣ መልሶ ያዋርዳል። ጤና የሚሰጥ እግዚአብሔር ነው። ጤነኛ ሆነው በሕመምተኛው ላይ የሚያላግጡ የሚያሾፉ አሉ። ጤንነትን የሰጠ እግዚአብሔር ጤናን ሊያጎድል ይችላል። ስለዚህ ካፋችሁ ክፉ ነገር አይወጣም። ጊዜ መሰላል ነው። ዛሬ ሰዎችን ያወጣል፣ ነገ የወጡ ሰዎች ደግሞ በዛው መሰላል ይወርዳሉ። ስለዚህ ዛሬ ልንወጣ ነገ ደግሞ መልሰን ልንወርድ እንችላለን። ከፍ ብያለሁ ብለን ዝቅ ያሉትን አናዋርድ። የእግዚአብሔር ልጆች፣ እግዚአብሔር ዋጋን የሚከፍል ስለሆነ ምናልባት በመናቅ ውስጥ በመሰደብ ውስጥ ያለን ሰዎች ካለን በትዕግስት እንለፍ፣ እንታገስ። ለምን ክርስቶስ ስድብን ታግሶ በሸላቹ ፊት ዝም እንደሚል በግ ሲነቅፉት ሲጎትቱት ሁሉን ነገር በጸጋ ተቀብሎ አልፏል ብለናል። ስለዚህ የእግዚአብሔር ልጆች እኔና እናንተም ስድብንም ቢሆን ክፉ ነገርንም ቢሆን ታግሰን እንለፍ እያልኳችሁ ነው። ምንድን ነው የሚለው? ዛሬ ለስድብ ለስድብ ቅድም ብያችኋለሁ። እግዚአብሔርን የሚሳደብ ትውልድ አለ። የአውሬው መንፈስ ያደረባቸው ሰዎች እግዚአብሔር ስሙን ማደሪያውን ይሳደባሉ ብሎ በራእየ ዮሐንስ ምዕራፍ 13 ቁጥር 6 ላይ ጽፎልናል። ከቁጥር 5 ጀምሮ ተመልከቱ። ራእየ ዮሐንስ ምዕራፍ 13 ቁጥር 5 ጀምሮ በሰማይ የሚኖሩትን ቅዱሳንን ሊሳደብ አፉን ከፈተ ይላል። በይሁዳ መልእክት ምዕራፍ 1፣ አንድ ምዕራፍ ነው ያለው። ምዕራፍ 1 ቁጥር 8 ጀምሮ አንብቡ። ቅዱስ ሚካኤል ከዲያብሎስ ጋር ስለ ሙሴ ስጋ በተነጋገረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም። ዲያብሎስን እንኳን አልሰደበውም። ስለዚህ በስላሴ መልክ የተፈጠረውን በስላሴ አርአያ የተፈጠረውን ሰውን መሳደብ ወንጀል ነው፣ ኃጢአት ነው። ተሳዳቢ የዲያብሎስ ማደሪያ ነው። ከዚህ ህይወት እንውጣ፣ እንታገስ። ተሰዳቢዎችም ቢሆን ስድብን ታግሰን እንቀበል እያልኳችሁ ነው። ሰዎች ዛሬ ብፁዓን ሊቃነ ጳጳሳትን የሚሳደቡ አሉ። በቀደም ነግሬያቸዋለሁ። አሁን social media ው ላይ ታያላችሁ። ስለ ቤተ ክርስቲያን ተቆርቁረናል የሚሉ በ YouTube ላይ የሚለጥፉ፣ በፌስቡክ ላይ የሚለጥፉ የራሳቸውን ጽድቅ ለማውራት ጳጳሳት ሰድበው ካህናት ሰድበው ይጽፉ አሉ። የዛን ሰዓት ደግሞ እኛ ከስር ገብተን comment እንሰጣለን። ምናልባት አንድ ያጠፋ ጳጳስ ቢኖር፣ አንድ ያጠፋ ካህን ቢኖር፣ አንድ ያጠፋ ዲያቆን ቢኖር ዲያቆናት ሁሉ አይሰደቡም። ለምን መሰላችሁ? እስጢፋኖስን የመሰለ እኛ ማናቃቸው ቅዱሳን ዲያቆናት አሉ፣ ቅዱሳን ካህናት አሉ፣ ቅዱሳን ጳጳሳት አሉ። ደግሞም አንድ ነገር ልጠቁማችሁ። ሙሴን አምተዋል። አሮንና ማርያም ወንድማቸውን አሙ። ከዛ በኋላ እግዚአብሔር ማርያምን በለምጽ መታት ይላል። አሮንን ግን እንዲህ ያደረገው ሚል አልተጻፈም። ስላልቀጣው ነው። እግዚአብሔር አገልጋዮቹን ካህናቱን አደባባይ አይቀጣም። የራሱ መቅጫ አለው። ዛሬ እኔ ቆንጆ ነኝ ለማለት እከሊት መጥፎ ናት የሚሉ ሰዎች አሉ። እንዴ ቆንጆ ከሆንሽ ቁንጅናሽን ግለጭ እንጂ እኔ ቆንጆ ነኝ ለማለት እከሊት መጥፎ ናት ማለት አይገባም። እኔ ጻድቅ ነኝ ለማለት ሌላው ሰው ኃጢአተኛ ነው አይባልም፣ ነውር ነው። ብዙ ደፋሮች አሉ እግዚአብሔር ያከበራቸው። እንዴ ካህኑ ጳጳሱ ቢያጠፋ እንዴት ጳጳሳት ሙሉ ይሰደባሉ? ካህን ቢያጠፋ እንዴት ክህነት ይሰደባል? ዲያቆን ቢያጠፋ እንዴት ድቁና ይሰደባል? ያ እኮ አንድ ግለሰብ ነው። የአንድ ግለሰብን ኃጢአት የኦርቶዶክስ ኃጢአት፣ የአንድ ግለሰብን ኃጢአት የሃይማኖት ኃጢአት የሚያደርጉ ሰዎች አሉ። እነዚህንም ቢሆን መታገስ ይገባል። ማስተማር መገሰጽ እንዳለ ሆኖ ማለት ነው። ገስጽ ተብሏል። መገሰጽ በሚገባ ሰዓት መገሰጽ ነው። እያወቁ የሚያጠፉትን መገሰጽ ይገባል። ነገር ግን በግል ሕይወት በራሳችን ሕይወት የሚመጣብንን ነገር በጸጋ ልንቀበል ይገባል። ምን ተብሎ ተጽፏል መሰላችሁ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ተመልከቱ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ደፋሮች ሆነው ይላል። መቼም መንፈሳዊ ሰው በእግዚአብሔር ፊት ትሁት ነው። ምናልባት መንፈሳዊ ሰው የሚደፍረው እውነትን ለመመስከር ነው። መንፈሳዊ ሰው የሚደፍረው በሰይፍ ፊት ነው። መንፈሳዊ ሰው የሚደፍረው በእሳት ፊት ነው። መንፈሳዊ ሰው የሚደፍረው በአላውያን ነገስታት፣ በመናፍቃን ፊት ነው። በአሕዛብ ፊት ነው መድፈር ያለበት። ከዛ በኋላ ግን ይሄ የሚናገረው የትኛውን ድፍረት ነው የሚለውን እንመልከት። ደፋሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም ይላል። ደፋሮች ሆነው ይላል። ኦሪትንና ብሉይንና ሐዲስን ለይቶ ሳያቅ፣ ቤተክርስቲያን ሳትወክለው፣ ሚዲያ ላይ ወጥቶ ሳይማር ላስተምር ብሎ የኢሳይያስን ወንጌል ነው ዛሬ ምናየው እያለ ጳጳሱ እንዲህ አድርጓል ብሎ መለየት፣ ክፉ መናገር አይገባም። ቁጭ ብሎ መማር ይገባል። ብዙውንና ጥቂቱን፣ አንድንና ብዙውን ሳይለይ አንድ ሰው ወጥቶ ሊያስተምር አይገባም። ከእናንተ ሁሉ አስተማሪ አይሁን ይላል። ስለዚህ ደፋሮች ሆነው ቤተክርስቲያንን የሚሰድቡ፣ ደፋሮች ሆነው ጳጳሳትን የሚሰድቡ፣ ደፋሮች ሆነው ካህናትን የሚሰድቡ፣ ደፋሮች ሆነው አገልጋይን የሚሰድቡ አሉ። ሲያጠፉ ወዳጄ እኔ ባጠፋ የቤቱ ባለቤት አለ እግዚአብሔር፣ መንፈስ ቅዱስ በቤቱ አለ። የትኛውም ሰው ቢያጠፋ እግዚአብሔር ይታገሳል ይታገሳል፣ በኋላ ደግሞ ይቀጣል። ለምን ቅጣትን ከቤት ይጀምራለሁ ይላል። እኛን ግን አጽዳቂና ኮናኝ አድርጎ ወንበር ላይ ያስቀመጠን ለሚያጸድቅ እሱ ነው፣ የሚኮንን እሱ ነው። ስለዚህ ያለ ድርሻችን አንግባ፣ ያለ ድርሻችን አንግባ። ደፋሮችም አንሆን። ደፋሮች ሆነው እግዚአብሔርን ሲሳደቡ፣ ቅዱሳን መላእክትን ሲሳደቡ አሉ እኮ። ትላንት እንጀራዋን በልተው ድህነታቸውን በቤተ ክርስቲያን ውስጥ አራግፈው ቤተ ክርስቲያን ስምና ክብር ሰጥታቸው ለትልቅ ደረጃ ከበቁ በኋላ ቤተ ክርስቲያንን ክደው social media ላይ ወጥተው ቅዱሳንን ሲሳደቡ፣ ድንግል ማርያምን ሲሳደቡ፣ መላእክትን ሲሳደቡ፣ አገልጋዮችን ሲሳደቡ የማያፍሩ አሉ። ስለዚህ እነዚህንም ቢሆን በግል ሕይወት ከሆነ መታገስ ይገባል። ለምን? ደፋሮች ናቸው፣ ሲናገሩ አይፈሩም። ለነሱ እንደ ስራቸው ዋጋ የሚከፍላቸውና የሚሰጣቸው አምላክ አለ። ስለዚህ ስድብንም ቢሆን እንታገስ፣ ክፉን በክፉ ፈንታ ባለመመለስ እንታገስ እያልኳችሁ ነው። ምንድን ነው የሚለው ቅዱስ ጳውሎስ በቆላሲስ ምዕራፍ 3 ቁጥር 8 ላይ፣ ቆላሲስ ምዕራፍ 3 ቁጥር 8 ላይ ከአፋችሁ ስድብን ወይንም ደግሞ የሚያሳፍርንም ንግግር እንደነዚህ ያሉትን አስወግዱ ይላል። ስድብን፣ የሚያሳፍር ንግግርን እነዚህን ከአፋችሁ አስወግዱ። ስለዚህ ተሳዳቢዎች እንታገስ፣ ክፉን ነገር ካፋችን እናስወግድ። የምንሰደብም ሰዎች እንታገስ፣ ለሚሰድቡን ሰዎች ክፉ ነገርን ባለመመለስ እንታገስ። ለምን? ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ክፉን በክፉ ፈንታ ስድብንም በስድብ ፈንታ አትመልሱ። በቃ ይሄ ነው የእግዚአብሔር ሰዎች ይሄንን ነው ያደረጉት። ክፉን በክፉ ፈንታ ስድብንም በስድብ ፈንታ አትመልሱ። ክርስቶስ በሸላቾቹ ፊት ዝም እንዳለ እናንተም በዝምታ በጸጋ ተቀበሉት ነው የተባልነው። እኛም በዝምታ በጸጋ እንቀበል። ለምን? የጸኑትን አስቡ ነው የሚለው። እንደ ቅዱሳን እኮ ዝም ብሎ አይደለም ለቅድስና የበቁት። ቅዱስ ጳውሎስን እኮ ቅዱስ ጳውሎስ እያልን የምንጠራው ቅዱስ የሚለው ስም የተቀጸለለት እንዲሁ አይደለም። ጻድቃን ሰማዕታት ለዛ ክብር የበቁት እንዲሁ አይደለም። ምን ይላል መሰላችሁ? የእነሱ ልጆች ከሆን እንታገስ። ሰውየው እያማን እየጠላን ለኛ ጥላቻ እንዳለው እያወቅን በፍቅር ቀርበን ፍቅር ምን እንደሆነ እንንገረው፣ ምን እንደሆነ እናስተምረው። አይጎዳችሁም። የእግዚአብሔር ልጆች አይጎዳም። እውነቴን ነው የምላችሁ፣ ይጠቅማል። ቅን መሆን ይጠቅማል። መልካም ሰው መሆን ይጠቅማል። ክፉ መሆን ማንንም ጠቅሞ አያውቅም። ቅዱስ ጳውሎስ እንዲህ ነው የሚለው ዕብራውያን ምዕራፍ 6 ቁጥር 11 ላይ፣ ዕብራውያን ምዕራፍ 6 ቁጥር 11 ላይ በእምነትና በትዕግስት አለ። አሁን በመታገሳችሁ ነፍሳችሁን ታገኛላችሁ ነው ርዕሳችን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ። አያችሁ፣ በእምነትና በትዕግስት ነው ያለው። ሃይማኖት ያለው ሰው መታገስ አለበት። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ። እግዚአብሔር የሰጠን የተስፋ ቃል አለ። ያንን የተስፋ ቃል ታግሰው ያገኙ ለዛ ክብር የበቁ ብዙዎች አሉ። እኔና እናንተም በእምነት ውስጥ ሆነን ያንን የሚመጣውን መከራ ታግሰን፣ ፈተናውን ታግሰን፣ ስድቡን ታግሰን የተሰጠውን ተስፋ ከወረሱት ጋር ለመውረስ እነሱን እንድንመስል ምን አለ? በእምነት በትዕግስት የተስፋውን ቃል የወረሱትን እንድትመስሉ ይህንን እንመኛለን ይላል። እነሱ የወረሱትን እንድትወርሱ እናንተ እንደዛ እንድትሆኑ እንፈልጋለን፣ እንመኛለን ይላል። ስለዚህ እኔና እናንተም ማንኛውንም ክፉ ነገር ታግሰን ልናልፍ ይገባል። በትዕግስት ውስጥ ክብር አለ። በትዕግስት ውስጥ እግዚአብሔር የሚሰጠን ክብር አለ። ስለዚህ ስድብንም ውሸትንም ነቀፌታንም እንታገስ እንታገስ። በመታገሳችሁ ነፍሳችሁን ታጣላችሁ። አይ እከሌ ሰድቦኛልና አልለቀውም ብሎ እኮ ሰው ሰድቦት እንዴት ተሰደብኩ ብሎ ዱላ ይዞ ሄዶ መታገስ አቅቶት በዱላ የሰው ማጅራት መጥቶ የሰው ሕይወት የሚያጠፋ፣ ተሰደብኩ ብሎ መሳሪያ አቀባብሎ ተኩሶ ሰው የሚገል፣ የስላሴን ሕንፃ የሚያፈርስ፣ በኋላ የሰውንም ነፍስ በማጥፋቱ ይጠየቃል፣ የራሱንም ነፍስ ያጣል። ስለዚህ ትዕግስት ጥሩ ነው። በስራችን ውስጥ፣ በስራ ገበታችን፣ በትዳራችን፣ በቤተሰቦቻችን፣ በአገልግሎታችን፣ በመንፈሳዊ ሕይወታችን፣ በማንኛውም ቦታ ክፉን በክፉ ባለመመለስ፣ ስድብን በስድብ ባለመመለስ እንታገስ። ወንጌልን ለመማር እንታገስ። አሁን እርግጠኛ ነኝ ከገባችሁ ሰዓት ጀምሮ ታግሳችሁ የሰማችሁ ሰዎች እንደው የተነገረው ረጅም ሰዓት ነው። ለ5 ደቂቃ እንኳን ታግሳችሁ በመስማታችሁ የሚጠቅም መልእክት እግዚአብሔር አልነገራችሁም? በኃጢአተኛው በአገልጋዩ አድሮ አልሰማችሁም? አሁን እስካሁን ከሰማችሁት ውስጥ የሚያንጽ ነገር አልሰማችሁም? የሚጠቅም መታገስ ጥሩ ነው። ስንታገስ ነው ቃሉ መዶሻ ስለሆነ ድንጋይ የሆነ ልብ እየሰበረ ይቀይራል። የእግዚአብሔር ቃል የሕይወት ውሃ ስለሆነ የቃሉ ዝናብ ሲዘንብብን ቆሻሻው ማንነታችን ከልባችን እየታጠበ እንነጻለን። የእግዚአብሔር ቃል የሕይወት ውሃ ስለሆነ አጥቦ ያነጻል። የተጠማን ጠጥተን የምንረካበት ነው። ስለዚህ እንታገስ። ምንድን ነው የሚለው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 11 ላይ፣ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 11 ላይ እስከዚህ ሰዓት ድረስ እንራባለን አለ። ባዮ ማን ነው? ቅዱስ ጳውሎስ ነው። የክርስቶስ ሐዋርያ የሆነ ያን የመሰለ ወንጌል የሰበከ በጨርቁ ሕመምተኛ ይፈውስ የነበረ ሐዋርያ እስከዚህ ሰዓት ድረስ እንራባለን አለ። በአገልግሎት ውስጥ ጳውሎስን የሚያህል ታላቅ አገልጋይ እያገለገለ ይራብ ነበር። ዛሬም እኮ እያገለገሉ የሚራቡ አሉ። ጠግበው የሚኖሩ እንዳሉ ሁሉ እያገለገሉ የሚራቡ አሉ። እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን አለ። ድንኳን እየሰፋ ነበር የሚኖረው። ሌላ የሚያገኘው ነገር አልነበር። እንገፋለን አለ። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉን ሲናገሩብን እንማልዳለን አለ። ክፉ ለሚናገሩብን ሰዎች ይቅር በላቸው እያልን እንጸልያለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን። አሉ አሳዳጆች እኮ አገልግሎት አያገለግሉ። ዛሬ ማን ነው ያገለገለው? ዛሬ ማን ነው የተናገረው? ምን ተናገረ እያሉ ስህተት እየፈለጉ ድካም እየፈለጉ ቃል እየለቀሙ ሰውን የሚያሳድዱ አሉ። ምን እናርጋቸው እንግዲህ? ይሄ የእነሱ ጸጋቸው ነው። የሚያገለግል አገልጋይ አንተ አገልግሎት ጸጋ ነው። ማህሌት የሚቆመው አገልግሎቱ ጸጋው ነው። ቀዳሹ አገልግሎቱ ጸጋው ነው። ሰባኪው፣ ዘማሪው ያንተ ጸጋ ይሄ ነው። ጠላት ደግሞ ለሌላ የሚሰጥ ጸጋ አለ። የእሱ ጸጋ አሳዳጅነት ከሆነ በቃ እየተገፋ መታገስ ነው። የእሱ ጸጋ ስድብ ከሆነ እየተሰደብክ መታገስ ነው። የእሱ ጸጋ ሐሜት ከሆነ የእሷ ጸጋ እየታማ መታገስ ነው እንጂ ታማው ተሰደብኩ ይሄ መጣብኝ ልንል አይገባም። ለዚህ ቅዱስ ጳውሎስ በእምነትና በትዕግስት የተስፋውን ቃል የወረሱትን እነሱን እንድትመስሉ አለ። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለ ቅዱስ ጳውሎስ ይሄን መልእክት ጽፎልናል። ስለዚህ እኛ የቅዱስ ጳውሎስ ልጆች ከሆነን፣ የቅዱሳን ልጆች ከሆነን፣ ቅዱሳን ተሰድበው ተንቀው ተዋርደው ታምተው ክፉ ነገር ደርሶባቸው ክብር አግኝተዋል። እና አንዳንድ ጊዜ ሰዎች ሰውን ከምድረ ገጽ ለማጥፋት ይገሉታል። አሁን አላውያን ነገስታት ሰማዕታትን አሰቃይተው ይገሏቸው ነበር።
ሰማዕታትን ገላችኋል ተብለው ሐውልት አልቆመላቸው። ሟቾቹ ግን ሐውልት ቆሞላቸዋል። የእግዚአብሔር ልጆች፣ የራስን ክብር ለማቆም ሌላውን መግደል፣ የራስን ክብር ለማቆም ሌላውን ማዋረድ አይገባም፣ አይገባም። ለምን መሰላችሁ? ሌላውን እጥለዋለሁ እኔ የራሴን ሐውልት አቆማለሁ ስንል እኛ የጣልነው ሰው ታሪክ ሆኖለት ለሱ ይሆናል ሐውልት የሚቆምለት። ስለዚህ የእግዚአብሔር ልጆች በማገልገላችን እግዚአብሔር በመሆናችን የሚመጣብንን ማንኛውንም ነቀፌታ፣ ማንኛውንም ስድብ በክፉ ስራችን ከመጣ የስራችን ዋጋ ነው። ያለ ስራችን በሆነው ነገር ግን ታግሰን ልናልፍ ይገባል። ለምን? ከመንፈስ ፍሬዎች መካከል፣ ከመንፈሳዊ ፍሬዎች፣ ከመንፈሳዊ በጎ ስራዎች መካከል አንዱ ትዕግስት ነው። ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ፣ ገላትያ ምዕራፍ 5 ቁጥር 22 ላይ ከጠቀሳቸው ከመንፈስ ፍሬዎች መካከል ትዕግስት አንዱ ነው። ስለዚህ ታግሰን እንለፍ። ቅዱስ ዳዊት ስላንተ ስድብንም ቢሆን ምን ብያለሁ አለ? ታግሻለሁ ብሏል። ቀጥለን የምናየው መከራን ለመቀበል መታገስ የሚል ነው። እስካሁን ክፉን በክፉ ስድብን በስድብ ፈንታ ላለመመለስ መታገስ የሚለውን ዛሬ በክፍል 3 አይተናል። ቀጥለን የምንመለከተው መከራን ለመቀበል ወይንም ደግሞ መከራን በመቀበል መታገስ። በእግዚአብሔር ልጆች ላይ የሚመጣ መከራ አለ። የመከራው አይነት ብዙ ነው። ያንን ለመቀበል መታገስ ነው። በጣም ብዙ መከራን የተቀበሉትን መከራ በምን አይነት ትዕግስት ያለፉ ሰዎች እንዳሉ እነሱን አብነት አድርገን እኛም በመከራ ታግሰን ማለፍ እንዳለብን የምንማማርበት ክፍል ነው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር